አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሀብተ ውልድና፣ ሕይወተ ልቡና፣ ስርየተ ኃጢአት፣ ገቢረ ተአምራት ወመንክራት፣ ተስፋ መንግሥተ ሰማያት፣ ሐየወ ከመ መላእክት ይደረግላችሁ ይደረግልንና፣ አበው ካህናት በየማዕረጋችሁ፣ አኀው ዲያቆናት፣ ሊቃውንተ ቤተ ክርስቲያን፣ በዚህ ዕለት፣ በዚህ ሰዓት፣ በዚህ ስፍራ የታደማችሁ አረጋውያን አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? ምስጋና የባሕርይ ገንዘቡ የሆነ የቅዱሳን አምላክ ልዑል እግዚአብሔር ከቁጥር ሳያጎድለን፣ ከመልክ ሳይለውጠን፣ እንደ ኃጢአታችን ብዛት፣ እንደ ሰውነታችን ክፋት፣ እንደ ሥጋችን ድካምና እንደ አእምሯችን ጽነት ሳይመለከት በምሕረቱና በቸርነቱ ጠብቆ በዕድሜያችን ላይ ይህችን ቀን ጨምሮ ቅዱስ ቃሉን እሰማ ዘንድ በቤቱ የሰበሰበን፣ እንደ ቅዱሳን መላእክት እንድንዘምር የፈቀደልን አምላከ ቅዱሳን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ባለችን ሰዓት የምንማማርበት የትምህርታችን ርዕስ በዮሐንስ ወንጌል ምዕራፍ 11 ቁጥር 3 ላይ ባለው አምላካዊ ቃል ይሆናል። የምትወደው ታሟል። የጥበብ ባለቤት፣ የእውቀት ባለቤት፣ የሚስጥር ባለቤት እግዚአብሔር አምላክ፣ አንደበትን የሚከፍት፣ ምስጢርን የሚገልጽ እግዚአብሔር መንፈስ ቅዱስ የሁላችንን እዝነ ልቡና እንደ ሊዲያ ከፍቶ ቅዱስ ቃሉን ሰምተን እንደ ቅዱስ ቃሉ የምንኖር፣ እንደ ቅዱስ ቃሉ የምንጓዝ፣ እንደ ቅዱስ ቃሉ የምንመላለስ ልጆቹ ያደርገን። እኛ ቅዱስ ቃሉን ለመስማት በቅድስናው ስፍራ ስንሰበሰብ በመሃላችን እየገባ ልቦናችንን እየሰረቀ ሐሳባችንን እየከፋፈለ ቅዱስ ቃሉ በእዝነ ልቦናችን እንዳይጻፍ የሚፈታተነን ጥንተ ጠላታችን ሰይጣንን የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ በኃይለ መስቀሉ ቀጥቅጦ ከእግራችን በታች ይጣልልን። ፍቃዳችሁ ከሆነ ርዕሷን አብረን እንበል። በአንደበት ስንናገር፣ በጆሮ ስንሰማ ሌላው ቢቀር ርዕሱን እንኳ አንረሳውምና የምትወደው፣ ኧረ አይሰማም። ታሟል። ምን ሆኗል? ማን? ማን? እየሰማችሁ ነው ማለት ነው። የምትወደው ታሟል። ይህንን ቃል የዘገበልን ነባቤ መለኮት ፍቁረ እግዚእ አቡቀለምሲስ ታኦቦሎስ እያለች እናት ቤተ ክርስቲያናችን ስሙን ከግብሩ ጋር አጣምራ የምትጠራው፣ በዕለተ ዓርብ በማእከለ ምድር በቀራንዮ ተገኝቶ አዳምና የአዳምን ልጆች ወክሎ ወላዲተ አምላክ ድንግል ማርያምን በእናትነት የተቀበለው፣ በፍጥሞ ደሴት ላይ ራእይ ያየው ወንጌላዊው ቅዱስ ዮሐንስ ነው። የምትወደው ታሟል አለ። ማን ነው እግዚአብሔር የሚወደው የተባለው? አልዓዛር ነው። ማን ነው? አልዓዛር ይላል መጽሐፍ። በቢታንያ የሚኖር ማርታና ማርያም የሚባሉ እህቶች ያሉት የእግዚአብሔር ሰው ነው። እንግዳ ተቀባይ ነው። አብርሃም አባታችን እንግዳን ከመቀበሉ የተነሳ ስሉስ ቅዱስ በቤቱ ተስተናግደው የቤቱን ችግር እንደፈቱለት ያውቃል። ጻድቁ ሎጥ ቅዱሳን መላእክትን በእንግድነት ተቀብሎ ከድን እሳት እንደዳነ ያውቃል። ቅዱስ ጳውሎስም እንግዶችን መቀበል አትርሱ ያለውን ለመተግበር እንግዳ ይቀበል ነበረና የእኛ አምላክ በዘመነ ሥጋዌው በዚች ዓለም ሲመለስ ቢታንያ ቢገባ የእሱ ማረፊያ የነ አልዓዛር ቤት ነው። በነ አልዓዛር ቤት ጌታችን መድኃኒታችን በእንግድነት እያረፈ አልዓዛር እጅግ አድርጎ መድኃኔዓለምን ይወደዋል። መድኃኔዓለምም አልዓዛርን ይወደዋል። አልዓዛርን ብቻ አይደለም፣ እግዚአብሔር በዮሐንስ ወንጌል ምዕራፍ 13 ቁጥር 1 ላይ በገዛ ደሙ የዋጃቸው ልጆቹን እስከ መጨረሻ እንደሚወዳቸው ይነግረናል። ሁላችንን የፈጠረን ማን ነው? ከወደቅንበት ያነሳን ማን ነው? ጨለማውን በብርሃን ሞቱን በሕይወት የቀየረልን ማን ነው? ይወደናል አይወደንም? እስከ መጨረሻ ወደዳቸው ይላል። ምን ማለት ነው? ርትዒት ሃይማኖት ይዘው ምግባር የሰሩ፣ ፍቃደ ሥጋቸውን ለፍቃደ ነፍስ ያስገዙ፣ በእግዚአብሔር አጋዥነት በቅዱሳን ምልጃ ዓለምን፣ ሥጋን፣ አጋንንትን ድል ያደረጉ እግዚአብሔር እስከ መጨረሻው እስከ ሕልፈተ ሕይወት ይወዳቸዋል ነው። እየተጓዙ እያሉ የክርስትና ሕይወት ጉዞ የቀራንዮ ጉዞ ነውና ማንም አለ ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ ይከተለኝ አለ። ራስን መካድ ማለት እኔ ሰው አይደለሁም ማለት አይደለም ወገኖቼ። ሀብት ቢኖረን፣ ስልጣን ቢኖረን፣ ንብረት ቢኖረን፣ ጉልበት ቢኖረን ሁሉን የሰጠን ማን ነው? የኔ የሆነ አንዳች የለም ማለት ነው ራስን መካድ። እንዴት? ኢዮብ እንደተናገረው እግዚአብሔር ሰጠ፣ እግዚአብሔር ነሳ። ከእናታችን ማኅፀን ስንወለድ አንዳች የኛ የሆነ የለንም። ዛሬ እገሌ ሀብታም ነው፣ እገሌ ምሁር ነው፣ እገሌ ባለስልጣን ነው የምንለው በምድራዊ እይታ ነው። በእግዚአብሔር ዘንድ ርትዒት ሃይማኖት ይዘው ምግባር የሰሩ፣ ፍቃደ ሥጋን ለፍቃደ ነፍስ ያስገዙ፣ በምክረ ካህን በፍቃደ ካህን የተጓዙ፣ ንስሐ ገብተው ሥጋውን በልተው ደሙን የጠጡ በእግዚአብሔር ፊት ሁሉ እኩል ናቸው። ይወዳቸዋል። በኃጢአት ቢወድቁም በንስሐ የሚነሱትን ማን ይወዳል? ከ99 መላእክት ይልቅ በአንድ ሰው ንስሐ መግባት በሰማይ መላእክት ዘንድ ደስታ ይደረጋል ስላለ እስከ መጨረሻ መውደድ ማለት ሃይማኖቴን አልለቅም፣ ምግባሬን አልተውም፣ ከእግዚአብሔር ቤት አልወጣም ብሎ መጽናት ነው። አልዓዛር እግዚአብሔርን እየወደደ እግዚአብሔርም አልዓዛርን እየወደደው ታመመ ይላል። እንዲህ አይነት ጥያቄ አንዳንዶቻችን ይፈጠራል። በሰንበት ትምህርት ቤቱ፣ በሰበካ ጉባኤው፣ በሕንፃ አሰሪው፣ በየማህበራቱ፣ በየበጎ አድራጎቱ ገብቼ እየሰራው እንዴት እፈተናለሁ የሚል አንዳንድ ሰው እኮ አይጠፋም። ወገኖቼ፣ አበው ሲያስተምሩ ወርቅ ወርቅነቱ የሚታወቀው በምን ተፈትኖ ነው? በአንድ ድምፅ። ሁላችን የማን ወርቆች ነን? አቤት! መጠኑ፣ አይነቱ፣ ሁኔታው ይለያይ እንጂ እንፈተናለን። እንዴት? በዓለም ሳላችሁ መከራ አለባችሁ የሚል አምላካዊ ቃል አለና የምንኖረው ብሔረ ብፁዓን አይደለም፣ ብሔረ ሕያዋን አይደለም። በዓለም ሳላችሁ ፈተና አለባችሁ፣ መከራ አለባችሁ ብሏል። አይዟችሁ አለ፣ እኔ ዓለምን አሸንፌዋለሁ። የአሸናፊው ልጆች ስለሆን ግን ሴጣንና የሴጣንን ሰራዊት ዓለምን፣ ሥጋን ድል እንነሳለን። በማን ኃይል? ለምን ተፈተንኩ አንበል። በመጽሐፈ ኢዮብ ምዕራፍ 1 ቁጥር 1 ስታነቡ ኢዮብ ይላል መጽሐፍ ፍጹም ምን አላችሁ? ኢዮብ ፍጹም፣ ቅን፣ ከክፋት የራቀ፣ እግዚአብሔርን የሚፈራ ሰው ነው። ፍጹም ነው፣ ልብ በሉ። ቅን ነው፣ ከክፋት የራቀ ነው፣ እግዚአብሔርን የሚፈራ ነው። ዓለምን ሁሉ ዞርኳት ያለው ሴጣን፣ ዟሪነቱን የመሰከረው ሴጣን ኢዮብን ፈተነው። በልጆቹ ፈተነው። በአንድ ቀን 10 ልጆቹን አጣ ኢዮብ። በአንድ ቀን ሀብቱ ሁሉ ወደመ ኢዮብ። ምን አለ ታዲያ? እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ስሙ የተመሰገነ ይሁን። ወገኖቼ፣ እኛ ግን ጥቂት ፈተና ሲመጣብን ምን በድዬው ነው፣ ምን አጥፍቼ ነው? የእኛን ማንነት ለማየት፣ የእኛን ልጅነት ለማረጋገጥ፣ የእኛን ጽናት ለማሳወቅ ፈተና እንደሚመጣ እንመን፣ አንሸበር። ኢዮብ እንዲህ ሲያመሰግን ሚስቱ ምን አለችው? እስካሁን ፍጹምነትን ይዘሃል፣ ልጆቻችን አልቀው ሀብታችን ወድሞ እስካሁን እግዚአብሔር ታመሰግናለህ። ስደበውና ሙት። ምን አድርገውና ምን አለ ታዲያ ኢዮብ? አንቺ አላት ከሰነፍ ሴቶች እንዳንዷ ተናገርሽ። ማቴዎስ 25 10 ቆነጃጅት ነበሩ ይላል ማቴዎስ። አምስቶቹ ልባሞች፣ አምስቶቹ ሰነፎች። ልባሞቹ መብራታቸውን ከዘይት ጋር አዋህደው፣ ምን ማለት ነው? ሃይማኖትን ከምግባር አስማምተው፣ ሰነፎቹ መብራት ይዘዋል፣ ዘይት ግን አልያዙም። ምግባር የለሽ ሆነች። ከሰነፍ ሴቶች እንዳንዱ ተናገርሽ አላት። ከእግዚአብሔር ለዘመናት መልካም ነገር ተቀብለናል፣ ክፉስ ቢመጣ አንቀበልም ወይ አለ። በአንደበቱ አልበደለም። ማን? ማን? ሶስት ጓደኞች አሉት። ቴማናዊው ኤልፋዝ፣ ሹሐዊው ቤልዳዶስ፣ ነዕማታዊው ሶፋር የሚባሉ። ሀብቱ ወደመ፣ ልጆቹ አለቁ። ከጥፍሩ እስከ ጸጉሩ በክፉ ደዌ የተመታ ኢዮብ ሲባል ሊጠይቁት መጡና የማይገባ ቃል ተናገሩ። ምን አላቸው ኢዮብ? እናንተ የማትጠቅሙ አጽናኞች ናችሁ፣ በእኔ ቁስል ላይ ጥዝጣዜ የምትጨምሩ አለ። ኢዮብ በጓደኞቹ፣ በሚስቱ፣ በሀብቱ፣ በጤናው፣ በልጆቹ ተፈተነ። በፈተናው ግን ጸና። በምን? በፈተና የሚጸኑትን ብፁዓን እንላቸዋለን ነው የሚለው እንጂ የማይፈተን አላለም። እንዲህ ሁሉ አልዓዛር እግዚአብሔር እየወደደው በሕመም ተፈተነ፣ እንደ ኢዮብ ማለት ነው። ጌታችን ጋር ሁለቱ እህቶቹ ማርታና ማርያም መልእክተኞች ሰደዱ። ጌታ ሆይ የምትወደው ታሟል አሉ። ጌታችን ሰምቶ ዕለቱን አልደረሰም። ለምን? መክብብ እንደነገረ ጠቢቡ ሰለሞን ከሰማይ በታች ለሆነ ሁሉ ጊዜ አለው። እኛ ጸሎት ጸልየን ሱባኤ ይዘን ስለት ተስለን ለምን በጊዜው አልደረሰም እንዳንል፣ የእኛ ጊዜና የእግዚአብሔር ሰዓት ይለያያል። ከሰማይ በታች ለሆነ ሁሉ ጊዜ አለው። ዕለቱኑ ጸልየው መልስ የሚያገኙ ቅዱሳኖቹ ናቸው እንደነ ኤልያስ ያሉ። ዝጋ ሰማዩን፣ ክፈት ሰማዩን ማለት የሚችሉ እንደ ምድራዊ በር። እኛ ግን ገና ወጣንያ ልጆች ስለሆን ከሰማይ በታች የሆነ ጊዜ አለውና ዕለቱኑ አልተገኘም ጌታ። ከ4 ቀን በኋላ ከኢየሩሳሌም ተነስቶ ወደ ቢታንያ ተጓዘ። ኢየሩሳሌም ለቢታንያ 15 ምዕራፍ ትርቃለች ይላል። ስንት ምዕራፍ? በአንድ ድምፅ። ምን ማለት ነው? አንድ ምዕራፍ ይላል ትርጓሜው። ሰው በርቀት ሰውን አይቶ እገሌ ወንድ ነው፣ እገሊት ሴት ናት ብሎ መለየት የሚችለው በአንድ ምዕራፍ ነው። በዘመናችን ግን አይቻልም። እንዴት? ሴቶቹ የወንድን ልብስ ለበሷ የተከለከለው፣ ወንዶቹ ደግሞ ጸጉራቸውን አስረዘሟ፣ ማንነታቸውን ተዋ። ኢትዮጵያዊ መልኩን ነብር ዝንጉርጉርነቱን መለወጥ አይችልም እየተባለ ኢትዮጵያዊነታችንን ዘንግተን አውሮፓዊ ለመሆን አሜሪካዊ ለመሆን የምንዳዳ ብዙዎች ነን። እኛ ኢትዮጵያውያን ነን እንጂ ነጮች አይደለንም። እኛ ውብ ሕዝቦች ነን። ሃይማኖት ያለን፣ ምግባር ያለን፣ ስርዓት ያለን፣ ታሪክ ያለን ሕዝቦች ነን። አንድ ምዕራፍ እገሌ ወንድ ነው እየመጣ ያለው፣ እገሌ ሴት ናት የሚባለው በአንድ ምዕራፍ ነው። ስለዚህ እህቶች የወንድ ልብስ የለበስን ባለማወቅም ይሁን በማወቅ ከአሁን ሰዓት ጀምረን ሃይማኖቴ ካልፈቀደ ለምን ብለን ልናቆም ግድ ነው። ወንዶችም ቤተ ክርስቲያናችን ያላስተማረችው አበው ያላሳዩትን ስርዓት አልባ እንዳንሆን ልንጠነቀቅ ግድ ነው። አሁን 15 ምዕራፍ ተጉዞ ጌታ ቢታንያ ሲደርስ እነ አልዓዛር ቤት ለቅሶ ሰው ተቀምጧል። ያስተዛዝናል ተሰብስበው።
ጌታችን መድኃኒታችን ኢየሱስ ክርስቶስ ከኢየሩሳሌም ወደ ቢታንያ መጣ የሚባል ለቅሶ ቤት ተሰማ ይላል። ማርያም ቁጭ አለች። እንግዶች አሏ ቤት ውስጥ ስርዓት አላት። ጌታ እግር ስር ቁጭ ብላ ወንጌል ስለተማረች ለሰማይ ለምድር የከበደ እንግዳ ቢመጣ በቤታችሁ ግን ሰው ካለ እሱን አክብሩ ለማለት ስርዓታዊ ስለሆነች ማርያም ቁጭ አለች። ማርታ ግን በራ ሩጣ ሄደች። የጌታ እግር ላይ ወደቀች። ጌታ ሆይ አንተ እዚህ ሆነ ቢሆን ወንድሜ ባልሞተ ነበር አለችው። በአጭር ቁመት በጠባብ ደረት ተወስኖ ብታየው ምልአተ መለኮቱ ዓለማትን የመላ አምላክ እዚህ ኖረ ብትሆን አለች። እሱ ሥጋን ይልበስ እንጂ እግዚአብሔር ነው፣ ፈጣሪ ነው፣ የባህሪ አምላክ ነው። ወንድምሽ አልሞተም ይነሳል ሲላት አሁንም ክርክር ጀመረች። አዎ በትንሣኤ ዘጉባኤ ይነሳል አለች። ምን አላት? ትንሣኤ ሕይወትም እኔ ነኝ አለ መድኃኔዓለም። ትንሣኤያችንን ያሳየን ሕይወትን የሰጠን እሱ ነው ወገኖች። አሁን ይሄን ሰምታ ተመልሳ ሄዳ ማርያምን ጌታ እኮ መጥቷል አለች። ማርታን ተክታ ወጣች። ስርዓት ያላት ወንጌል የተማረች ሄዳ እሷም እግሩ ላይ ወድቃ አለቀሰች። እሷ ስታለቅስ አለቀሰ ጌታ። ወገኖቼ ስናነባ ያነባል፣ ስንታሰር ይታሰራል፣ ስንሰደድ ይሰደዳል፣ ስንቸገር ይቸገራል። ልዩነቱ ግን እንባችንን የሚያብስ ከእስራት የሚያፈታን ለችግራችን መልስ የሚሰጥ እንቆቅልሻችንን የሚፈታልን እሱ መሆኑን እንመን። ራእይ 7:17 ላይ እንባዎችን ከሰዎች ላይ ያብሳል ይላል። ዮሴፍ ታሰረ፣ እግዚአብሔር አብሮት ታሰረ። ከማን ጋር? ከማን ጋር? ከእስር ቤት አውጥቶ ግን ጠቅላይ ሚኒስቴር ያደረገው ማን? ማን? የዮሴፍ አምላክ ለዘላለም ሕያው ነው። እውነትን ይዘው ሰዎች ቢታሰሩ ለእውነተኞች የሚቆም ማን ነው? በአንድ ድምፅ ስንታሰር ይታሰራል፣ ስንሰደድ ይሰደዳል፣ ስንራብ ይራባል። ረሃባችንንም የሚያጠግበን እስራታችን የሚፈታ ለችግራችን ሁሉ መልስ ያለው እሱ ነው። አለቀሰ። ቀጠለና አንድ ጥያቄ ጠየቀ። ምን ብሎ? አልዓዛርን ወዴት ቀበራችሁት? አስተውሉ። የአልዓዛር ፈጣሪ ነው እሱ። ከመታመሙ በፊት፣ በታመመ ጊዜ፣ ከታመመ በኋላ ሲቀበር በእግዚአብሔርነቱ በፈጣሪነቱ ያውቃል አያውቅም? እያወቀ ታዲያ ወዴት ቀበራችሁት ብሎ እንዴት ጠየቀ? ምን ይላሉ ሊቃውንቱ? አላዋቂ ሥጋን እንደለበሰ ሊያጠይቅ ነው። ይህንንም ሲመልሱ ኦሪት ዘፍጥረት ምዕራፍ 3 ቁጥር 10 ስታነቡ ለአዳም እግዚአብሔር አዘዘው የልጅነት ሕግ፣ በገነት ያለውን ዕፅ ሁሉ አለ ብላ፣ ዕፀ በለስን ግን በአንድ ድምፅ፣ በአንድ ድምፅ ምን ማለት ነው? ጾም ማለት ነው። ጾም መቼ ተጀመረ ብትባሉ ይላል ዮሐንስ አፈወርቅ፣ ጥንት ሰው ሲፈጠር ብላችሁ መልሱ። የሚበላውንም ሰጥቶታል። ዕፀ በለስ ሕግ ናትና አትብላ ብሎታል። ብላም አትብላም ያላት ዕፀ ሕይወት ደግሞ አለች። አዳም አባታችን ለ7 ዓመታት ከጠበቀ በኋላ ጥንተ ጠላት ሰይጣን በእባብ አድሮ ወደ ገነት መጥቶ እግዚአብሔር አትብላ ያለውን ዕፀ በለስ ብላ አለው። ቤተ ክርስቲያን ትላንትም ዛሬም ሕግ ደንግጋ ዕድሜ ወስና ካልታመም ካልተቸገር አበለስ ካልፈቀደ ጹሙ ብላ አዋጅ ስታውጅ ብሉ የሚል የሴጣን የግብር ልጆች እንደተለቀቁ ከሴጣን ልንረዳ ግድ ነው። በዘመናችን ይልቁንም ወደ ሆድ የገባ ምን አያደርግም ይላሉ? አዳምና ሔዋንን ያረከሰ ምንድን ነው? ቆርጠው በልተው የሰለቀጡት አይደለም ወይ? ወገኖች፣ አዳም ዕፀ በለስ በላ፣ ራቁቱን ሆነ፣ ዕፀ በለስ አገለደመ፣ የሕሊና ጭንቀት መጣ። ዕፀ በለስ ይልቅ ባርነትን፣ ከሕይወት ይልቅ ሞትን መረጥክ ወይ? ወዴት ነህ አለ። የጠፉትን የሚፈልግ እግዚአብሔር ባላዋቂ ሥጋ አልዓዛርን ወዴት ቀበራችሁት አለ። ደረሱ አልዓዛር መቃብር ላይ። እንደ ሀገራችን ኢትዮጵያ ሐውልት አይደለም የተሰራው፣ በአልዓዛር መቃብር ላይ ድንጋይ ነው ያኖሩት። ምን? በአንድ ድምፅ ህዝቡ አብሮ ተከትሎ ወደ መቃብሩ ሄዷል። መድኃኔዓለምም ደረሰ። ሲያይ በአልዓዛር መቃብር ላይ ምን ተጭኗል? በአንድ ድምፅ ምን አለ ታዲያ? ሁሉም ማድረግ የሚችል ኤልሻዳይ እግዚአብሔር ድንጋዩ አንሱ። ምኑ? ወገኖቼ፣ የሰው ድርሻ አለ፣ የእግዚአብሔር ድርሻ አለ፣ የቅዱሳን ድርሻ አለ። ሁሉን ለእግዚአብሔር አንስጥ፣ ድርሻችንን እንወጣ፣ የልጅነታችንን እንታገል። ድንጋዩን አንሱ አለ። ላባቸውን አንጠብጥበው ከአልዓዛር መቃብር ላይ ድንጋዩን አነሱ። እርሱ ደግሞ የባህሪ አምላክ ወደ አብ አየ፣ ወደ ባህሪ ሕይወቱ፣ ወደ መንፈስ ቅዱስ፣ ወደ ሰማይ ተመለከተና ደጊመ ቃል ለዕብራውያን ልማድ ነውና አልዓዛር አልዓዛር ተነሳ አለ። ከሞተ 4 ቀን የሆነው አልዓዛር ብድግ ብሎ ቆመ። አስተውሉ። በአራቱ ቀን ይላል መጽሐፍ፣ አራቱ ባህርያተ ሥጋ ወደ ነበሩበት ይመለሳሉ። የመሬትም፣ የውሃውም፣ የነፋሱ፣ የእሳቱም ባህሪ የሥጋ ባህሪ ነዋ። ያልነበረውን እንደነበረ ማድረግ የሚችል ሰውን የፈጠረ እግዚአብሔር አራቱን ባህርያተ ሥጋ ወደ ነበሩበት መልሶ ነፍስንም ካለችበት ጠርቶ አልዓዛር ሕያው ሆኖ እንዲቆም አደረገ። እንደተገነዘ ቆመ። ማን? በአንድ ድምፅ። ሕዝቡ ድንጋይ አነሳ፣ እሱ አልዓዛርን አስነሳ። ስራ ያልሰሩ እዚያው ነበሩ ሐዋርያት። ምን አለ ታዲያ? ፍቱትና ይመላለስ። ምን አድርጉትና? በማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ፣ የማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ እውነት እውነት እላችኋለሁ በሰማይ በምድር ያሰራችሁት በሰማይ የታሰረ ነው፣ በምድር የፈታችሁት በሰማይ የተፈታ ነው ብሎ ያኔ ለቅዱሳን ሐዋርያት እስከ ሕልፈተ ዓለም በእነሱ እግር ለሚነሱ ካህናት ስልጣን የሰጠ ማን ነው? በአንድ ድምፅ። እውነት እውነት እላችኋለሁ በምድር ያሰራችሁት በሰማይ፣ በምድር የፈታችሁት በሰማይ የተፈታ ነው። ብዙዎቻችን በማወቅም ይሁን ባለማወቅ በዘመናችን በኃጢአት በሽታ ታስረናል። ጌታችን ድል ባደረጋቸው በሦስቱ ርዕሰ ኃጣውእ፣ በትዕቢት፣ በስስት፣ በፍቅረ ነዋይ፣ በአንድም በሌላ ብዙዎቻችን ታስረናል። ከዚህ እስራት መፈታት ግድ ይላል። የሰጠውን ስልጣን እግዚአብሔር ለሐዋርያት በተግባር ደግሞ ሲያስተምር ሁለቱን ደቀ መዛሙርት ይላል ሉቃስ 19:31 ላይ፣ ሁለቱን ደቀ መዛሙርት ወደ መንደር ላከ። ለምን? ሌባ አህያዋን ከነውርንጫዋ ሰርቆ መንደር ውስጥ አስሯልና ፈታችሁ አምጡ አለ። ባለበት ሆኖ መድኃኔዓለም አህያዋን ከነውርንጫዋ መፍታት ይችላል አይችልም? በአንድ ድምፅ። እንዴትስ ይጠየቃል? እሱ የሰጠው ስልጣን የተግባር ትምህርት ሊያስተምራቸው ነዋ። ለምን ትፈታላችሁ ቢሏችሁ አለ ለጌታ ያስፈልጋል በሉ። ምኖቹ? ምኖቹ? አህዮቹ። ምን ይላል ትርጓሜ ወንጌል? አህዮቹን ሰርቆ መንደር ውስጥ ያሰረው ሌባ ነው። ሌባው አህዮቹ የሰው የተዋህዶ ልጆች ምሳሌ ናቸው። ሌባው ዲያብሎስ የተዋህዶ ልጆችን ከርትዕት ሃይማኖት አውጥቶ፣ ከቤተ ክርስቲያን አውጥቶ፣ ከቅዱሳን ኅብረት ለይቶ ጠንቋይ ቤት፣ ቃልቻ ቤት፣ ፊልም ቤት፣ ዳንስ ቤት፣ የማይገባ ስፍራ አስሯቸዋልና ፈታችሁ አምጡ። እሱ ሲፈለግ የተገኘው በቤት ነዋ። በአባቴ ቤት መሆን እንደሚገባኝ አታውቁምን ስላለ እኛም ስንፈለግ የት እንድንገኝ? በእግዚአብሔር ቤት። አዳም ሲፈለግ ዕፀ በለስ ስር፣ ዳግማዊ አዳም ሲፈለግ በቤተ መቅደስ፣ ያውም በመምህራን መሃል ተቀምጦ ሲሰማቸውና ሲጠይቃቸው በመቅደስ አገኙት ነው የሚለን ሉቃስ 2። የት አገኙት? አሁን ሐዋርያቱ እንደታዘዙ ደረሱ። ሊፈቱ ሲሉ ለምን አሉ። ለጌታ ያስፈልጋል ሲባል የአህዮቹ ባለቤት መስሏቸው ሌቦቹ ዝም አሉ። ፈተው አመጡ። ጌታ በተአምራት በአህያዋም በውርንጫዋም ተቀምጦ እኛ በንግሥ ዕለት ታቦታችንን አክብረን ቤተ መቅደስ እንደምንዞር ጌታ በአህያ በውርንጫዋ ተቀምጦ ቤተ መቅደስን ሶስት የዞረ። አህያዋ ከታሰረችበት ስለተፈታች ማንን ተሸከመች? በአንድ ድምፅ። እኛም በአንድም በሌላም ከታሰርንበት ከኃጢአት ሕይወት ልንፈታ ግድ ነው ወገኖች። ብዙዎቻችን በኃጢአት ታስረናላ። በመጽሐፈ ምሳሌ ምዕራፍ 20 ቁጥር 9 ላይ ከኃጢአት ጠራሁ የሚል ማን ነው ብሎ ይጠይቃል ጠቢቡ ሰለሞን። ማን ነው ሰው ሆኖ ሥጋ ለብሶ ከወላዲተ አምላክ ከድንግል ማርያም በስተቀር ይለናል ተአምረ ማርያም መቅድም ደግሞ አራቱን ባህርያተ ሥጋ ለብሶ አምስተኛ ባሕርየ ነፍስን ገንዘብ አድርጎ ኃጢአት ያልሰራ ከሰው ወገን የለም። እናቶቻችን ኩሩ ባህል አላቸው። እንግዳ ቤታችሁ እመጣለሁ ብሎ ስልክ ቢደውል፣ ደብዳቤ ቢሰጥ፣ ሰው ቢመጣ ቅድሚያ እናቶቻችን ቤት ያፈራውን እህል ውሃ ከማዘጋጀት በፊት ቤታቸውን ነው የሚያጸዱት። እውነት አስብ በአንድ ድምፅ። ለምን የሚመጣው እንግዳ በእኔ ቤት ውስጥ ቆሻሻ ማየት የለበትም ነው። ቤት የተባለው አሉ አበው የእኛ ሰውነት የእኛ ልቦና ነው። ቆሻሻው ኃጢአት ነው። እንግዳው መድኃኔዓለም ነው። ይመጣል አይመጣም? ራእይ 22:12 እነሆ በቶሎ እመጣለሁ ለእያንዳንዱ እንደ ሥራው መጠን እከፍል ዘንድ አለ ዋጋዬ ከእኔ ጋር አለ አለ። ርትዕት ሃይማኖት ይዘው ምግባር ካልሰሩ፣ ፍቃደ ሥጋ ለፍቃደ ነፍስ ካላስገዙ፣ በእግዚአብሔር አጋዥነት በምክረ ካህን በፍቃደ ካህን ካልኖሩ ይፈርዳል አይፈርድም? ማን? ስለዚህ ቤታችንን እንደምናጸዳ እኛነታችንንም በንስሐ ሳሙና እናጽዳዋ። ማንም ኃጢአት ያልሰራ ስለሌለ ሂድ ራስህን ለካህን አሳይ እያለ መድኃኔዓለም። ወገኖቼ መግነዙን ፍቱለት ሲባል ተፈታ። አልዓዛር ትንሣኤ እንዳለ መሰከረ፣ እስከ ጵጵስና ማዕረግ ደረሰ። የምትወደው ምን ሆኗል? በአንድ ድምፅ ሀገራችን ኢትዮጵያን ቤተ ክርስቲያናችንን እግዚአብሔር ይወዳታል አይወዳትም? በአንድ ድምፅ፣ በአንድ ድምፅ። በእኔና በእናንተ ዘመን ግን ኢትዮጵያ ታማለች፣ ቤተ ክርስቲያን ታማለች። እግዚአብሔር እንደሚወዳት የምንረዳው አሞጽ 9 ላይ፣ ትንቢተ አሞጽ ምዕራፍ 9 ቁጥር 7፣ የእስራኤል ልጆች ለእኔ እንደ ኢትዮጵያ ልጆች አይደላችሁም አለ እግዚአብሔር። ለምን? ኢትዮጵያ እጆቿን ወደ ማን ስለምትዘረጋ? በአንድ ድምፅ፣ በአንድ ድምፅ። ሰላም፣ ፍቅር፣ በረከት፣ ድነት ሽተን እጃችን ወደ ማን ነው የምንዘረጋው? ዘርግተን መልስ እንዳገኘን ዓለም ያወቀው ፀሐይ የሞቀው ታሪክ አለን በጣሊያን ዘመን ወገኖች። እጃችን ወደ ማን ዘርግተን? ዛሬ ቤተ ክርስቲያን ታማ፣ ኢትዮጵያ ታማ፣ የምትወደው ታማኝ ብለን መልእክተኞቻችንን እየላክን ነው ወይ? ወላዲተ አምላክ እኮ የእኛ መልእክተኛ ናት። ኢትዮጵያ እኮ የጻድቁ አቡነ ተክለ ሃይማኖት ሀገር፣ የክርስቶስ ሰምራ ሀገር፣ ቅዱሳን በኪነ እግሯ የባረኳት ሀገር፣ ከ40 በላይ ጊዜ መጽሐፍ ቅዱስ ላይ የተጻፈች ሀገር ዛሬ ታማለች። ቤተ ክርስቲያን እየተቃጠለ፣ ሕዝብ እየታረደ፣ ሕዝብ እየተሰደደ፣ እምጫት በሳንጃ ሆኗ እየተቀደደ፣ ጡቷ እየተቆረጠ፣ በጥይት ሰው እንደ አውሬ እየታደነ ባለበት ዘመን ላይ በሌላም መልኩ ለሌሎች የመጣው በሽታ ለእኛ ተርፎ እየተፈተነ አንደበታችንን ማሰር አቅቶ አፋችንን እንድናስር እየተደረገ አልታመምንም? በአንድ ድምፅ። ስለዚህ መታመማችንን ካመን ምን እናድርግ? እንደ ማርታና እንደ ማርያም መልእክተኞቻችንን ወደ እግዚአብሔር እንላካ። በትንቢተ ኢሳይያስ ምዕራፍ 35 ቁጥር 37 ላይ፣ ትንቢተ ኢሳይያስ ምዕራፍ 35 ቁጥር 37 ላይ ስለ ዳዊት ብዬ አለ እግዚአብሔር፣ ሰናክሬም ኢየሩሳሌም በወረረ ጊዜ ስለ ዳዊት ብዬ ኢየሩሳሌም እጋርዳታለሁ፣ እታደጋታለሁ አለ። ስለ ድንግል ማርያም ብሎ፣ ስለ ቅዱሳን መላእክት ብሎ፣ ስለ ነቢያቱ ብሎ፣ ስለ ሐዋርያቱ ብሎ፣ ስለ ሰማዕታቱ ብሎ ኢትዮጵያን ይታደጋል አይታደግም? ስለዚህ ወደ ማን እንጩህ? አቤት፣ ወደ አሜሪካ፣ ወደ ሀያላን እኮ አንደበታችንን ሞልተን። የሚገርማችሁ በዚህ በሽታ እንኳ የጣሊያን ጠቅላይ ሚኒስቴር ምን አለ? የምድሩን ጥበብ ሁሉ ጨረስን፣ አሁን እጃችንን ከፈጣሪ እንጠብቃለን አለ። እነሱ ገና ኢትዮጵያ ግን ጥንት በሕገ ልቦና፣ በሕገ ኦሪትም በሕገ ወንጌልም እጇን ወደ ማን ትዘረጋለች? ስለዚህ ወገኖቼ ታመናል። ለዚህ በሽታ የዳረገን ደግሞ ምንድን ነው? የዓለሙ በሽታ ነዋ። ባለሙያዎቹ እንደሚነግሩን በዓለም ላይ ይላሉ የዓለም ሕዝብ ቁጥር 7.1 ቢሊዮን ነው። ከዚህ ሕዝብ ውስጥ ከ1 ቢሊዮኑ በላይ እግዚአብሔር የለም ይላል። ማን የለም? ያ በሽታ መጥቷል እኛ ጋር፣ እግዚአብሔር የለም የሚል ትውልድ። ምን አለ ዳዊት መዝሙር 35 ላይ? ሰነፍ በልቡ እግዚአብሔር የለም ይላል። ስንፍና ነው ይሄ። ከሰማይ በታች ለሆነ ሁሉ ሁሉ በእርሱ ሆነ ብሎ ዮሐንስ 1:3 ላይ ነግሮናል። በጋውን ከክረምት፣ ቀኑን ከጨለማ፣ ጽድቁን ከኩነኔ እያፈራረቀ የሚያሳየን ማን ነው? እግዚአብሔር የለም የሚሉ ሰዎች አሉ። ምን እነሱ ብቻ፣ ተመሳሳይ ጾታ በሰዶማዊ ዘመን የነበረው ወንድን ከወንድ ሴትን ከሴት በቤተ መቅደሳቸው የሚድሩ ያ በሽታ ኢትዮጵያ ምድር ላይ ገባ። ለማይረባ አእምሮ አሳልፎ ሰጣቸው የሚለው ቅዱስ ጳውሎስ ሮሜ ምዕራፍ 1 ላይ። ለማይረባ አእምሮ ለሰይጣን መቅደስ አቁመው ሰይጣንን የሚያመልኩ፣ በዘመናችን ደግሞ አሁን ተሻሽለናል ብለው ጫማውን እንኳ 666 እያተሙበት በሰው ደም እያተሙ እንድንገዛ የማን ተገዢ እንድንሆን በአንድ ድምፅ ይህ ፈተና መጣ። ወደ እኛም ስትመጡ እኮ የዘረኝነቱ በሽታ እኛ መሀል ገብቶ አማራ ነው፣ ኦሮሞ ነው፣ ትግሬ ነው፣ ጉራጌ ነው እያልን የከፋፈል ደም ማፍሰስ፣ ሰላም ማደፍረስ፣ ንብረት ማውደም ጀመር። ታዲያ በጅራፉ ቢገርፈን ወንጀሉ ምኑ ላይ ነው? አማራ ሁኖም እኮ አንድ ቢሆን እኮ ደስ ይላቸዋል። ይወርድና እሱ ደግሞ ጎጃሜ ነው ወይ ጎንደሬ፣ መንዜ ነው ወይስ ወሎዬ ይላል። ትግሬውስ ሽሬ ነው፣ አዲግራት ነው፣ አድዋ ነው ይላል። ጉራጌውማ ዘጋው ሰባት ቤት ብሎ፣ ኦሮሞ ደግሞ የወለጋ ነው፣ የአርሲ ነው፣ የሐረር ነው ይላል። ሁላችን ስንት አባት አለን? በአንድ ድምፅ ስንጸልይ ምን ብለን ነው? ስንት አባት ስላለ? አቤት፣ ስንት እናት አለን? አንድ እናት አንድ አባት እያለን ለምን ተከፋፈልን ታዲያ? ለምን ዘር መቁጠር ጀመርን ታዲያ? ከማይጠፋ ዘር ተወለዳችሁ እየተባል ወገኖች፣ ኢትዮጵያ ታማለች፣ ቤተ ክርስቲያን ታማለች። ስለዚህ አልዓዛርን ከሙት አንስቶ ሕይወት የሰጠ አምላክ የነ ማርታን የነ ማርያምን ድምፅ ሰምቶ መልእክተኞችን ተቀብሎ መቃብሩ ስፍራ የደረሰ እግዚአብሔር ለኢትዮጵያ ይድረስላት። መዓቱን በምሕረት ቁጣውን በትዕግስት ይመልስልን። የመጨረሻ እንዲህ ነው የሚለው በመጽሐፈ ዜና መዋዕል ካልዕ፣ ዜና መዋዕል ምዕራፍ 7 ቁጥር 12 ላይ እግዚአብሔር ይላል ለሰለሞን በሌሊት ተገልጦ እንዲህ አለው። በራእይ ተገለጠ እግዚአብሔር ለማን? እንዲህ አለው፣ ጸሎትህን ሰምቻለሁ፣ ይህንንም ስፍራ ለራሴ መስዋዕት ቤት መርጫለሁ አለ። ቤተ መቅደሱን። ይህም ቤተ ክርስቲያን የመረጠ ማን ነው? መርጫለሁ አለ። ይቀጥልና ጸሎትን ሰምቻለሁ፣ ይህን ስፍራ ለራሴ ለመስዋዕት ቤት መርጫለሁ፣ ዝናብ እንዳይወርድ ሰማያቱን ብዘጋ ድርቁን ባዝ አለ። ማን? ማን? ወይም ምድሪቱን ይበላ ዘንድ አንበጣውን ባዘው። ማን? ወይም አለ በሕዝቡ ላይ ቸነፈር ብሰድ አለ። ዛሬ ቸነፈር አልተሰደደ? በአንድ ድምፅ ቀጠለ። በስሜ የተጠሩ ሕዝቤ፣ በክርስቶስ ክርስቲያን ተብለናላ። በስሙ አልተጠራንም? በአንድ ድምፅ ግን ምን አለ? ራእይ 2 ላይ 3:2 ላይ ስም አለ፣ ነገር ግን ሞተህማ አለ። ስማችን ክርስቲያን ነው፣ ግብራችን ግን የአረማዊ ነው፣ የአሕዛብ ነው፣ የዓለማዊ ነው።
በስሜ የተጠሩ ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ምን ቢያደርጉ? ቢጸልዩ፣ ምሕረትን ቢፈልጉ፣ ከክፉ መንገዳቸው ቢመለሱ፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውን ይቅር እላለሁ፣ ምድራቸውን እፈውሳለሁ። አሁን በዚህ ስፍራ ለሚጸለይ ጸሎት ዓይኖቼ ይገለጣሉ፣ ጆሮቼም ያደምጣሉ። አሁን ስሜ ለዘላለም በዚያ ይኖር ዘንድ ይህን ቤት መርጫለሁ፣ ቀድሻለሁ አለ። በቤቱ ነው ያለነው። ድርቁ መጥቷል፣ ቸነፈሩ ታዟል፣ አንበጣው መጥቷል፣ ሰላሙ ደፍርሷል፣ ንብረት እየወደመ ነው፣ ሰው እየታረደ ነው። ራሳችንን አዋርደን ንስሐ ገብተን ወደ ማን እንጩህ? በአንድ ድምፅ። ይህ ችግረኛ ጮኸ፣ እግዚአብሔርም የሁላችንን ጸሎት እግዚአብሔር ይስማን። የምትወደው ይብቃን፣ ይቆየን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን መላእክት ጥባቆት፣ የቅዱሳን አበው ጸሎት ከሁላችን ጋር ይሁን። አምነው ነበሩ ካዱ፣ ተሰብስበው ነበሩ ተበተኑ ከመባል እግዚአብሔር ይሰውረን። ታቦትን በመንበሩ፣ ካህንን በደብሩ፣ ሕዝቡን በሀገሩ፣ መምህርን በወንበሩ አምላከ ቅዱስ ራጉኤል ከፈተና ይጠብቅልን፣ ይቆየን።